በጣም የኔ ነገር ያሳስበሃል አይደል? ይሄን ነበር እኮ የምትፈልገው አንተ። እንደዚህ እንደሆነ ዞር በል በእናትህ፣ በቃ ዞር በል።
አንቺ እንድታመሚ ነው እፈልጋለሁ።
ዛሬ እንግዲህ በሀሰን ቤት ቪዲዮ ተለቋል ማለት ነው። እንግዲህ ሀይሚ ያለችበትን ሁኔታ ዛሬም እንግዲህ ከትናንቱ የቀጠለ ማለት ነው እና ሀይሚ እንግዲህ ያለችበት ሁኔታ ይህን ይመስላል። በጣም ነው የምታሳዝነው እውነት ለመናገር በጣም ገርጥታለች፣ በጣም ከስታለች። እኔ አይኔ ነው ካሜራው ነው አላቅም። እንግዲህ ፈጣሪ ማርሽ ሀይሚ፣ ምንም ቢሆን እጅግ በጣም ነው የምታሳዝኘው ማለት ነው እና ሀሰንና ሀይሚ እንግዲህ ዛሬ ተፋጠዋል ማለት ነው። በጣም በጣም እንግዲህ ውጡልኝ፣ ማንንም አልፈልግም፣ ከዚህ በኋላ ማናችሁንም አታስፈልጉኝም ከሀይሚ ከማሂ ውጭ በማለት እንግዲህ ሁላቸውም እንዲወጡላት አዛችኋለች ማለት ነው። ሀሰን ደግሞ አልቅሷል ማለት ነው። ብሩክ እንግዲህ ዛሬ እውነት ለመናገር ይመጣል ተብሎ ነበር፣ አልመጣም። እንግዲህ ነገ ይመጣል ማለት ነው እና ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ አሁንም በሀይሚዬ መጥቻለሁ ማለት ነው። እንዲሁም በሀሰን ዛሬ እንኳን ስብስብ ብለው ነው የመጡት። እንግዲህ ትናንት ማሄ ብቻ ነበረች፣ ዛሬ ግን እነ ሀሰንም ብዙ ሆነው መጥተዋል፣ እነ ቤካም ማለት ነው። እና እንግዲህ ሀይሚ ያለችበት ሁኔታ ያን ይመስላል። እንደው ምንም ቢሆን እውነት ለመናገር እጅግ በጣም ከባድ ነው። ሀይሚ ግን አሁንም ድረስ ራሷን እየጎዳች ትገኛለች። እኔ የእውነት ነው የምላችሁ ምን እንደምል አላቅም። ማለት በዚህ ልክ ራሷን መጉዳት በቃ ማለት እንዴት ነው? ወደ እውነቱ ነገር መታ ያለውን ነገር ለብሩክ በማስረዳት ከዚህ ነገር ነፃ መሆን ነው እንጂ ያለባት አሁንም ድረስ ራሷን እንደ ጥፋተኛ አድርጋ ቆጥራ ነገሩ በተራዘመ ቁጥር እሷ ጥፋተኛ እየሆነች እየመሰለ ነው የሚመጣና በጣም በጣም ማለት ነው። እንግዲህ ሀሰን ደግሞ ዛሬ ለምንድን ነው ውጣ የምትይኝ? እኔ እኮ በቃ ላንቺ መሆን ያለበትን ነገር ነው የተናገርኩት፣ አንቺን የሚጎዳ አይደለም። ማሂም ትናንት እንደተናገረችው እህቴ ስለሆነች ነው ይሄን ያደረግኩት ለብሩክ የተናገርኩት ብሏል ማለት ነው። እኔ አሁንም ቢሆን አንድ ነገር የምላችሁ ነገር ቢኖር ሀሰን ማለት ነው ሀይሚ እንደዚህ እንደዚህ አይነት ስህተት ሰርታለች ብሎ ለብሩክ የሚነግረው ወንድምነቱ ለብሩክ ብቻ ነው እንዴ? ለሀይሚስ ወንድሙ አይደለም እንዴ? እህትነቱስ ለሀይሚ የለም እንዴ? ይሄ ነው በቃ እዚህ ጋር ማለት ነው። እኔ አሁንም ምንም አልገባኝም እውነት ለመናገር እዚህ ላይ አሁን እኔ ምንም ማለት አልፈልግም። ብቻ ሀይሚ ስለታመመች እና በእንደዚህ አይነት መልኳ በእንደዚህ አይነት እንዴት ነው ወዟ ሁሉ ተቀይሮ እውነት እንደዚህ ሆና ስላየኋት እጅግ በጣም አሳዝናኛለች። እንግዲህ ስለ ሀይሚ ስለ ሀሰን ስለሚለው ነገር ብሩክም ግራ ገብቶኛል ነው ያለ ዛሬ። ምን ማድረግ እንዳለብኝ ራሱ አላቅም ነው ያለ፣ ግራ ስለሚያጋባ ማለት ነው ሁኔታው። እና በመጀመሪያ ሀይሚ ራሷን መጠበቅ ራሷን መሆን አለባት። ራሷን እንግዲህ እግዚአብሔር ተሽሏት ወደ ቤቷም ተመልሳ ከምንም በላይ ራሷን መጠበቅ መቻል አለባት፣ ምንም ቢሆን ማለት ነው። እና እንግዲህ ዛሬ በቃ እንደተጯጯሁ ነው እና እንደተጯጯሁ ነው። Maybe ከትናንት የቀጠለ ቪዲዮ ነው የሚመስለኝ። ምክንያቱም ማሂ ያለች ትናንት ማሂ ብቻ ነበረች፣ ዛሬ የውናሰን ስለሄዱ ማለት ነው የተቆረጠ ቪዲዮ ይመስለኛል። እና ምክንያቱም ማሂ ልብስ አልቀየረችም፣ ያው በትናንት የተቆረጠ ቪዲዮ ነው ዛሬ የተለቀቀው ማለት ነው። እና እንግዲህ ሀይሚ ማንንም አልፈልግም፣ ሀሰን ድምፅን መስማት አልፈልግም፣ ቤካንም እንግዲህ አንተ ጥሩ ልጅ ነህ ማስቀየም አልፈልግም፣ እንግዲህ እያወክ ሳይሆን ሳታቅ ነው ያደረከው፣ ግን ከዚህ በኋላ ማናችሁም አታስፈልጉኝም ውጡልኝ ብላ እንግዲህ ጥርግርግ ብለው እንዲወጡ ሀሰን ደግሞ በጣም አልቅሷል። እውነት ለመናገር ሀሰን በጣም ተሰድቧል፣ በጣም ማለት ነው። ሀሰን ግን አንድ እውነት ይኖረዋል። እውነት ለመናገር አንድ እውነት ይኖረዋል ስላችሁ ሀሰን ለብሩክ ብቻ አይደለም ወንድም፣ ለሀይሚም ወንድሟ ነው። ስለዚህ በተፈጠረው ነገር ይሄ ነገር ሀይሚ ጥፋት አጥፍታለች የተባለውን ነገር በውሸት መልኩ ቢሆንም በኋላ ላይ እውነቱ ስለሚወጣ አሁን ሀሰን ግን audience ሀሰንን ጥፋተኛ አድርጎ እየጨፈጨፈ ይገኛል ማለት ነው። ነገር ግን እኮ እውነቱ ገና አልታወቀም። በጣም በ comment መሰበር ተሰብሮ የሚቀር ቢሆን ሀሰን ነበር። ለምን ሀይሚ ታማ ሆስፒታል ስትገባ እንኳን ደስ አለ ነበር comment ኡ በሙሉ ማለት ነው። እና በጣም ተናዷል ሀሰን ራሱ ያኔ ዛሬ ተናግሯል። እና በቃ የመጨረሻ ነው፣ ግን ጠንካራ ነው እውነት ለመናገር እና እንዲሁም ደግሞ thumbnail ኡ አስቆኛል የሀሰን ማለት ነው። ከልጁ ጋር ተጣላ፣ ልጁን አባረረው ይላል። የትኛውን ልጅ ሀሰን? እኛ እኮ በቃ ጫፉን ይዘን ነው ማለት ቪዲዮ የምንሰራው ማለት ነው። ያ ማለት ምንድን ነው? ሳይገባን አንሰራም ለማለት ፈልጌ ነው። እና ከየትኛው ልጅ ጋር ነው የተጣላህ አንተ? የትኛውን ልጅ ነው ያባረርከው? የትኛውን ወንድ ነው ያባረርከው? ሀይሚ ከብሩክ ሌላ የትኛው ወንድ ነው ያለ? ስለዚህ አሁንም በዚህ ምክንያት ያም የሆነ ይህ አሁን ብሩክ ወደ ውጭም በመሄዱም እንዲሁም ደግሞ በተሰጣት ልብ በሚሰብር comment ሀይሚ ታማለች አይደል? ከምንም በላይ ሀይሚ ነው የምትቀድም አይደል? ስለዚህ ስለ ሀይሚ መታመም ብቻ ነው ከዚህ በኋላ እኔ የማስበው ማለት ነው። ምንም ስሩ፣ ነገም በሌላ ቤት ቪዲዮ ልቀቁ፣ ምንም ብሎ ምንም እኔ አይመስለኝም ከዚህ በኋላ እውነት ለመናገር። ምክንያቱም ሀይሚ ተሽሏት ብሩክ መጥቶ ሁለታቸው አንድ ከሆኑ በኋላ ከዚያ በኋላ ከተስማሙ በኋላ እውነቱን ብታወጡ ባታወጡ እናንተ ተጠየቁበት። ምክንያቱም በቃ ማለት ማለቅ ስላለበት ይሄ ነገር መቋጨት ስላለበት በዚሁ አጋጣሚ ብሩክንም አንዳንድ ነገር በማያውቀው ነገር ባታስጨንቁት ደስ ይለኛል። እውነት ብሩክ አሁን በቃ ግራ ገብቶታል ምን ማለት እንዳለበት ራሱ ማለት ነው። ብሩክ ግን ያው እንግዲህ በሰላም ቢመለስ እንግዲህ ሰሞኑን ይመለሳል። ስለዚህ በቪዲዮም ነገ ይመጣል ዛሬ ይመጣል ተብሎ ነበርና የሆነ ቦታ የሆነ እንዴት ነው የሆነ ቦታ ሊሄድ የሆነ ቦታ ሰው ለመገናኘት ነው ምናምን አስቧል ነበር። እንደዚህ በቃ የሆነ ጭምጭምታ ነበር የሰማሁት እና ብቻ በቪዲዮ ይመጣል ተብሎ ነበር፣ አልመጣም። ምንም ማለት አይደለም፣ ነገ ይመጣል ማለት ነው። ዋናው ብሩክ ሁሉንም ነገር አጠናቆ ወደ ሀገሩ ተመልሶ ከሀይሚ ጋር ያለውን ችግር ሰምቶ ተረድቶ ሁለታቸው እንዲታረቁ ብቻ ነው እንፈልግ። ከዚያ በኋላ የሀሰንም እውነትና ውሸቱ ይወጣል ማለት ነው። በነገራችን ላይ ሀሰንም ባትሰድቡት ያለ ማንነቱ ያልሆነ comment ባትሰጡት ደስ ይለኛል። ምክንያቱም እውነቱ አልታወቀም። አሁን ሀሰን ይሄንን ነገር ለምን እንዳደረገው ከሀይሚ ጋር አመጣጣቸው ሁለታቸው ነው የመጡና ይሄ ነገር መጨረሻው እስከሚታወቅ ድረስ ሀሰንንም ባትሰድቡት በቃ ልብ የሚሰብር comment ነው ሀሰን ቤት ያለው፣ እውነት ነው የምላችሁ። እና ሀይሚ በመታመሟ ማንም ሰው ደስ አይለውም እና እንኳን ደስ አለ የሚል comment ባትሰጡት ደስ ይለኛል። ምክንያቱም ነገር ከውሉ ስለማይዘል። ግን አሁንም ደግሜ ደጋግሜ የምናገረው ነገር ቢኖር ሀይሚ ራስሽን ሁኝ፣ ራስሽን ጠግኝ። ቪዲዮ ምናምን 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 በኋላ ይደርሳል። ዋናው አንቺ ሰላም ስትሆኝ ነው። ራስሽን አድኝ፣ ራስሽን ተቋቋሚ፣ ለራስሽ ዋጋ ስጭ። የእውነት ነው የምላችሁ ለራሷ ዋጋ መስጠት አለባት። ምክንያቱም እኔ እንደዚሁ ሳያት እኔ ወያይን የኔ አይን ቀውሶ ነው ወይስ ካሜራው ነው ብዬ በጣም ነው የደነገጥኩት ፎቶዋን ሳይ ማለት ነው። እና ለማንኛውም ፈጣሪ ጨርሶ ይማርሽ እንግዲህ። ስለዚህ ሀይሚዬ ፈጣሪ ጨርሶ ይማርሽ፣ ችግርሽም ተፈቶ ከብሩክ ጋር አንድ የምትሆኑበትን ቀን ያምጣላችሁ። በደስታችሁ ናፍቆናል፣ ፍቅራችሁን ፈጣሪ ይመልስላችሁ። በእንደዚህ አይነት ነገር ስትመጡ ደስ አይልም እውነት ለመናገር። ብቻ ግን ሀይሚ አሁን ያለችበት ሁኔታ የው ደህና ናት፣ ምንም አትልም። እንግዲህ ጨርሶ ይማራት። Audience ም እንግዲህ ብዙም አትጨነቁ፣ እያያችኋት ነው ያለችበትን ሁኔታ ማለት ነው። ብሩክም እንግዲህ ብዙ እየተጨነቀ ነው ያለው እውነት ለመናገር በሰው ሀገር ሆኖ ማለት ነው። በሰላም እንዲመለስም ጸልዩለት ማለት ነው። ውድ ቤተሰቦቼ አመሰግናለሁ ስለምታበረታቱ።